መጽሐፈ ኢያሱ ምዕራፍ 2። ረዓብና እስራኤላውያን ሰላዮች። ከዚያም የነዌ ልጅ ኢያሱ ሄዳችሁ ምድሪቱን በተለይም የኢያሪኮን ከተማ ሰልሉ ብሎ ከሰጢም ሁለት ሰላዮች በስውር ላከ። ሰዎቹም ሄደው ረዓብ ከተባለች ጋለሞታ ቤት ገቡ፣ በዚያም አደሩ። ለኢያሪኮም ንጉሥ እነሆ ምድሪቱን ሊሰልሉ ጥቂት እስራኤላውያን በሌሊት ወደዚህ መጥተዋል ተብሎ ተነገረው። የኢያሪኮም ንጉሥ ወደ አንቺ መጥተው ወደ ቤትሽ የገቡት ሰዎች ምድሪቱን በሙሉ ለመሰለል ስለሆነ እንድታስወጫቸው የሚል መልእክት ወደ ረዓብ ላከ። ሴቲቱ ግን ሁለቱን ሰዎች ተቀብላ ሸሽጋቸው ስለነበር እንዲህ አለች፣ በእርግጥ ሰዎቹ ወደ እኔ መጥተዋል፣ ነገር ግን ከወዴት እንደመጡ አላውቅም። ጨልሞ የቅጥሩ በር ከመዘጋቱ በፊት ወጥተው ሄደዋል። በየት በኩል እንደሄዱ ግን እኔ አላውቅም። ልትደርሱባቸው ትችላላችሁና ፈጥናችሁ ተከታተሏቸው። ነገር ግን ሰዎቹን ጣራ ላይ አውጥታ በረበረበችው የተልባ እግር ውስጥ ደብቃቸው ነበር። ሰዎቹም ሰላዮችን በመከታተል ወደ ዮርዳኖስ መሻገሪያ የሚወስደውን መንገድ ይዘው ሄዱ። አሳዳጆቹ ወጥተው እንደሄዱም የቅጥሩ በር ተዘጋ። ሰላዮቹ ከመተኛታቸው በፊት ሴቲቱ ወደ ጣራው ወጥታ እንዲህ አለቻቸው፣ እግዚአብሔር ይህችን ምድር እንደሰጣችሁ እናንተንም መፍራት እንዳደረብን የዚህች አገር ነዋሪዎች ሁሉ ልባቸው በፊታችሁ መቅለጡንም አውቃለሁ። ከግብፅ በወጣችሁ ጊዜ እግዚአብሔር ቀይ ባህርን በፊታችሁ እንዴት እንዳደረቀ እናንተም ከዮርዳኖስ በስተ ምስራቅ ፈጽሞ ያጠፋችኋቸውን ሁለቱን የአሞራውያን ነገሥታት ሴዎንና ዐግን ምን እንዳደረጋችኋቸው ሰምተናል። ይህን በሰማን ጊዜ ልባችን ቀለጠ። እናንተን ከመፍራት የተነሳም ያልተሸበረ ሰው አልነበረም። እግዚአብሔር አምላካችሁ በላይም በሰማይ በታችም በምድር እርሱ አምላክ ነውና። እንግዲህ እኔ በጎነትን እንዳሳየኋችሁ ሁሉ እናንተም በጎነትን ለአባቴ ቤት እንድታሳዩ በእግዚአብሔር ማሉልኝ። መተማመኛ የሚሆን ምልክትም ስጡኝ። የአባቴንና የእናቴን የወንድሞቼንና የእህቶቼን እንዲሁም የእነርሱ የሆነውን ነፍስ ሁሉ እንድታተርፉልኝ ከሞትም አድኑን። ሰዎቹም የእናንተን ሞት ለእኛ ያድርገው፣ እኛ የምናደርገውን ሁሉ ካልተናገራችሁ እግዚአብሔር ምድሪቱን በሚሰጠን ጊዜ በጎነትና ታማኝነት እናሳይሻለን አሏት። መኖሪያ ቤቷ የከተማውን ቅጥር ተጠግቶ የተሠራ ስለነበር ሰዎቹን በመስኮት አሾልካ በገመድ አወረደቻቸው። እርሷም የሚከታተሏችሁ ሰዎች እንዳያገኟችሁ ወደ ኮረብቶቹ ሂዱ፣ እነርሱ እስኪመለሱም ድረስ 3 ቀን በዚያ ተሸሸጉ፣ ከዚያ በኋላ መንገዳችሁን ትቀጥላላችሁ አለቻቸው። ሰዎችም እንዲህ አሏት፣ ባማልሽን በዚህ መሐላ የምንያዘው ወደ ምድሪቱ በገባን ጊዜ ይህን ቀይ ፈትል እኛን ባወረድሽበት መስኮት ላይ አስረሽ ካንጠለጠልሽው፣ እንዲሁም አባትሽንና እናትሽን ወንድሞችሽንና የአባትሽን ቤተሰቦች ሁሉ ወደ ቤትሽ ካመጣሻቸው ብቻ ነው። ማንም ከቤትሽ ወጥቶ መንገድ ላይ ቢገኝ ደሙ በራሱ ላይ ነው፣ እኛ አንጠየቅበትም። ነገር ግን ከአንቺ ጋር እቤት ውስጥ ያለ ማንኛውም ሰው ከተነካ የደሙ ባለዕዳ እኛ እንሆናለን። እኛ የምናደርገውን ብትናገሪ ግን ካስማልሽን መሐላ ነፃ እንሆናለን። እርሷም ይሁን ባላችሁት ተስማምቻለሁ ስትል መለሰች። ከዚያም ሰደደቻቸው። እነርሱም ሄዱ። ቀይ ፈትሉንም በመስኮቷ ላይ አንጠለጠለችው። እነርሱም ወጥተው ወደ ኮረብቶቹ ሄዱ። የሚከታተሏቸውም ሰዎች በየመንገዱ ሁሉ ላይ ፈልገውና አጥተው እስኪመለሱ ድረስ 3 ቀን በዚያው ተሸሸጉ። ሁለቱም ሰላዮች ተመለሱ። ከኮረብቶቹም ወርደው ወንዙን በመሻገር ወደ ነዌ ልጅ ወደ ኢያሱ መጥተው ያጋጠማቸውን ነገር ሁሉ ነገሩት። ለኢያሱም በእርግጥ እግዚአብሔር ምድሪቱን በሙሉ በእጃችን አሳልፎ ሰጥቶናል። በዚያ የሚኖረውም ሕዝብ ሁሉ እኛን ከመፍራቱ የተነሳ ልቡ መቅለጡን አይተናል አሉት።